ባትሪ ምናምን ይዘናል። ከዛ እየሄድን ያለን ጓደኛችን ለካ የሆነ ግንድ አለና እሷ ወደኋላ ቀርታ እኛ ወደፊት እየሄድን ነውና ከዛ ግንዱን ታቅፋው ልቀቁኛ። ሰላም ውድና የተከበራችሁ የኔ ቤተሰቦቼ፣ የምወዳችሁ ውድ ሀገሬ ልጆች፣ እንዴት ናችሁልኝ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንግዲህ ዛሬ አዲስ ዓመት ነው፣ 2014 ወደ ኋላ ቀርታ ወደፊት ደግሞ 2015 መተናል ማለት ነው። እግዚአብሔር ይመስገን እችን ቀን እንድናይ ላደረገን ውድ ቤተሰቦቼ፣ የምወዳችሁና የማከብራችሁ ሁሌም ማለት ነው። እንግዲህ እንኳን ለ2015 አደረሳችሁ አደረሰን እግዚአብሔር አምላክ። ምን ሆና ነው አይኔ ታለቅሳለች። አይ ብቸኝነቴን እንትን እያለች ነው መሰለኝ፣ ብቸኛዋ እምቢ እያለች ነውና ያው ብቸኛ ነኝ ባሁኑ ማለት ነው። ከጓደኞቼ ጋር አልተገናኘሁም፣ ተሰምቷት ነው መሰለኝ። እና ውድ ቤተሰቦቼ እንኳን አደረሳችሁ፣ እንኳን ለ2015 አደረሳችሁ። እንግዲህ 2015 ደግሞ እቅዳችን ምኞታችን ሁሉም የሚስተካከልልና የሚሰምርልን ያደርግልን እግዚአብሔር አምላክ። እንግዲህ ብዙ ጊዜ የሀገር ሰላም በቃ ከምንም በላይ አሁን ላይ የምፈልገው ቢኖረኝ የሀገር ሰላም ነውና እግዚአብሔር አምላክ የሀገራችንን ሰላም ይመልስልን። እንዲሁም ደግሞ ለሕዝባችን መዋደድን መፋቀርን በቃ እርስ በርስ ይሄ ያከልዬ ነው ይሄ ምንድን ነው እያልን ከምንቆጣጠር ይልቅ የዛ የሰው ችግር የንም ችግር ነው እያልን የምንተሳሰብና ወንድሜ ነው እህቴ ነው እያል የምንተጋገዝ ያድርገን እላለሁኝ። እንግዲህ እግዚአብሔር ይመስገን የእውነት እችን ቀን ብዙ ለማየት እየፈለጉ ያላዩት ብዙዎች ናቸው እና እኛ ግን አይተናታል። እግዚአብሔር ይመስገን ለዚህ ቀን ላደረሰን። በድጋሚ እንኳን አደረሳችሁ። በአሁኑ እውነት ለመናገር ከጓደኞቼ ጋር አልተገናኘንም። በቃ ማለት ያው በስደት ስንኖር ከጓደኛ ጋር ምናምን ትንሽ ሰብሰብ ከዚህ በፊት በቃ አመት በዓል ሲመጣ የአመት በዓል ብቸኝነት አይሰማም ማለት ነው። ምክንያቱም ከጓደኞቼ ጋር እዚህ ይመጣሉና ስለምናሳልፍ ማለት ነው። በአሁኑ እንኳን ምንም ያሰብነው ምናምን ስላልነበረ ከቤትም ብዙ እንትን ስለነበረ ምንም እንትን የለምና ትንሽ ቀር ብሎኝ ደብሮኛል ማለት ነው። እና እንግዲህ ውድ ቤተሰቦቼ በቃ እግዚአብሔር አምላክ ሰላም ያርግልን። እኛም ደግሞ በስደት ያለነው በቃ እግዚአብሔር በቃችሁ ብሎን ሀገራችን ሰላም ሆኖልን በሰላም ወጥተው የሚገቡበት አድርጎልን እኛም ደግሞ ለሀገራችን በሰላም የምንገባ ለሀገራችን የምንበቃ ያድርገን። እንግዲህ ብዙ ገጠመኞችም ነበሩኝ አመት በዓል ማለት ነው። እንግዲህ እስኪ የአንድ አመት በዓል ገጠመኝ ልንገራችሁ ማለት ነው። ብዙ ጊዜ ያው የገጠር ልጅ ነኝ። ገጠር ላይ ብዙ ገጠመኞች አሉ፣ ግን ከገጠሩ ቀርቶ ከከተማው ማለት ነው። እና አዲስ አበባ እቀመጥ ነበር እና እዛ እንዳጋጣሚ ጳጉሜ የመጨረሻ ቀን ነበር። ሁሌ እንሄዳለን ጸበል ልንጠመቅና ጸበል ልንጠመቅ ስንሄድ ጓደኛችን በጣም እንትን ነች። በቃ እንዴት ነው አንዳንዴ ከዚህ ብዙ ጊዜ እንደዚህ ሀሊ እንትን ችግር ያለባቸው ብዙ አሉና በጣም መጥፎ ነው። ለምሳሌ በህልም ተነስቶ መሄድ፣ በር ከፍቶ መውጣት፣ በቃ ቆሞ ቆሞ ራሱ እንቅልፍ የሚወስደው ምናምን አለና እግዚአብሔር ከነዚህ ሁሉ ውስጥ ይሰውረን እላለሁኝ። እና እንደዚህ ጓደኛችን እንቅልፋም ነች። በቃ በየቦታው ቆማ ራሱ እንቅልፍ ይዛታልና ጧት ተነስተን ያው እንግዲህ የጳጉሜ ጸበልን ታውቁታላችሁ፣ ወፍ ሳይቀምሰው ይባልና ወፍ ሳይንጫጫ ማለት ነው። በቃ ተነስተን ወደ ጸበል ልንጠመቅ የምንሄደውና ትንሽ እንትኑ ጸበል የምንጠመቅበት ደግሞ ራቅ ይላልና ባትሪ ምናምን ይዘናል። ከዛ እየሄድን ያለን ጓደኛችን ለካ የሆነ ግንድ አለና እሷ ወደኋላ ቀርታ እኛ ወደፊት እየሄድን ነውና ከዛ ግንዱን ታቅፋው ልቀቁኝ፣ አሳልፉኝ እያለች ትታገላለች፣ ትጮኻለች። እና እኛ ደግሞ ያው እየተነጋገርን ብዙ ጊዜ ስንሄድ እንደዚህ አንዳንዴ አብረን እየተሰማማን ካልሄድን በስተቀር ወደኋላ የቀረ ሰው ምናምን አናስተውልም። እና እሷ በቃ ልቀቁኝ ምናምን እያለች እኔ እንዴት እንደሆነ አላቅም፣ ግን ራሷን ስታ ወርቃለች። በቃ እንቅልፍ ተኝታ ይሁን አላቅም። ከዛ እሷን ከመሀላችን ስናጣት እኛ ወደኋላ መንገድ ፍለጋ ተመለስን።
እዛው ግንዱ ጋር ተኝታለች ማለት ነው። ስንቀሳቀሳት ለምንድን ነው የማታሳልፉኝ? እኔ እኮ ይዛችሁ አላሳልፋችሁኝ ብላችሁ አላሳልፍ ብላችሁ የተኛው ምናምን ብላን በቃ ብዙ ማለት እንግዲህ እሷ ያው እኛም ጥለናት ሄደን ኖሮ እንግዲህ ያው እየነጋ ነው፣ ምንም አይነካትም። ግን በጣም መጥፎ እንትን ነው እና እሷ ግን እኛ የያዝናት መስሏት ከግንዱ ጋር ተታግላ ተታግላ አላሳልፋ ሲል ነው እስል የተኛችውና እግዚአብሔር ከእንደዚህ ይሰውረን እላለሁ። እንግዲህ ብዙዎቻችን ብዙ ገጠመናለን። እንግዲህ በድጋሚ እንኳን አደረሳችሁ። መልካም አዲስ ዓመት ይሁንላችሁ። ሁላችሁንም ወዳችኋለሁ ውድ ቤተሰቦቼ። እንግዲህ በቀጣይ ደግሞ ከጓደኞቼ ጋር ሰብሰብ ብለን እናከብራለን ብዬ ተስፋ አደርጋለሁ። ምክንያቱም በስደት ስንሆን ከጓደኞቻችን ጋር ስንሰባሰብ እና ብቻ ስንሆን የሆነ ስሜት አለው ብቻ እና ብቻ በቀጣይ ዓመት በዓል ማለት ነው ከጓደኞቼ ጋር ተሰብስቤ እንደማከብር ባለሙሉ ተስፋ ነኝ። እግዚአብሔር የዛ ሰው ይበለንና እንግዲህ እንኳን አደረሳችሁ። የሰላም የፍቅር የአንድነት ያደርግልን፣ የመተሳሰብ የመዋደድ በቃ ፍቅሩን እኔ እንጃ አሁን ላይ ፍቅር የለም። ፍቅሩንም ያሳጣነው እኛ ነን እና እግዚአብሔር አምላክ ፍቅሩን ይስጠን፣ መተሳሰቡን፣ መዋደዱን፣ አብሮነቱን በቃ ይሄ ማን ነው ይሄ ማን ነው እያልን ከመቆጣጠር ይልቅ የኔ ነው የኔ እንትን ይበልጣል የኔ ምናምን እያለን እንትን ከምንል በቃ ሰው በመሆኑ ብቻ ተዋደን የምንኖር ያድርገን። እግዚአብሔር አምላክ የሀገራችንን ሰላም ለእኛም ፍቅሩን ይስጠን። መልካም አዲስ ዓመት እላለሁኝ። መልካም እንቁጣጣሽ፣ እንኳን ለእንቁጣጣሽ አደረሳችሁ። እንግዲህ ውድ ቤተሰቦቼ በቃ በጣም ነው የማመሰግነው። ግን ደብሮ ነበር የዋልኩኝ። እግዚአብሔር ይመስገን ከካሜራ ፊት ለፊት ተፋጥጬ እንደውም ስቅ ያለሁኝ እግዚአብሔር ይመስገን። እና ውድ ቤተሰቦቼ በድጋሚ እንኳን አደረሳችሁ። እንዲሁም ደግሞ ሀሳብ አስተያየት ለምትሰጡኝ ቤተሰቦቼ ከልብ ከልብ ነው የማመሰግነው። ሁላችሁም በያላችሁበት ደስተኛ ሆናችሁ ለማሳለፍ ሞክሩ። አይክፋችሁ። ያላችሁን ቤት ውስጥ ሰርታችሁ ጓደኛ ምናምን የምትገናኙ ከሆነ ለምሳሌ እህት ቤት፣ ወንድም ቤት እንደዚህ የምትሰሩ ኢትዮጵያውያን ካላችሁ አንዱ ቤት አድርጋችሁ ተጠራርታችሁ ማሳለፍ፣ እኛ አሁን እንደዛ ነው የምናደርገውና እንዳይከፋችሁ በዛ መልኩ አሳልፉ እላለሁ ውድ ቤተሰቦቼ። እንግዲህ ያው ሀገራችን ገብተን ከቤተሰብ ጋር ሰብሰብ ብለን እስከምናከብር ድረስ ባለን ቦታ መደሰት ነውና ለራሳችን መከፋትን ሳይሆን ደስታን የምንሰጥ ያድርገን። እንግዲህ 2015 በቃ ምን ልበላችሁ እቅዳችን ማለት ነው የሁላችሁም። ብዙ ጊዜ አዲስ ዓመት ሲመጣ ወይም ደግሞ በዚህ ዓመት ውስጥ ይሄን እናደርጋለን ይሄን እናሳካለን እንላለን እና ያን ያሰብነውን እቅድ የሚሳካልን የሚሰምርልን ምኞታችንንም የምናገኝ አድርገን። መልካም አዲስ ዓመት 2015 እንኳን አደረሳችሁ። እንቁጣጣሽ እንቁጣጣሽ አበባዮሽ እንደው አበባዮሽ፣ አይ ድምጽ የለኝም እንጂ አበባዮሽ እልላችሁ ነበር ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ውድ ቤተሰቦቼ ሰላም ቆዩልኝ። ቻው። ሁላችሁንም ውድድ ነው ማድረጋችሁ። በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። እንግዲህ በሌላ ቪዲዮ እስከምንገናኝ ቸር ያቆየን እላለሁኝ። ሁላችሁም ወዳችኋለሁ በድጋሚ ማለት ነው። የእውነት በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። አሁንም ድረስ አብራችሁኝ ስላላችሁ እንዲሁም ደግሞ አዳዲስ ቤተሰብ ለምታደርጉኝ ከልብ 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 ነው የማመሰግነው። ክብር በሉልኝ በያላችሁበት ቦታ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። መልካም አዲስ ዓመት፣ ሰላም ቆዩልኝ።